በአዲስ ኪዳን ሕጓ አንድ ነች። እሱም ወንድምህን እንደ ራስህ አድርገህ ውደድ የሚለው አለ የሕግ ፍጻሜ ነው። ሕግ ሁሉ በዚህ ይጠናቀቃል። ከወንድሙ ጋር በጥላቻ፣ በቂም፣ ይሄ በጀብደኝነት ለእግዚአብሔር አግዤ በቃ ዝም ብሎ brother ምንም ሲጀመር እግዚአብሔር አጋዥ አይፈልግም። እግዚአብሔር ምንም አጋዥ አያስፈልግም። እሱ ራሱን ያለ ምስክርም አይተውም። ክብር ለኢየሱስ ይሁን። ብዙ ሰው ለ doctrine ሲል፣ ለምን ሲል ወንድሙን እንዲህ እንደጠላት ወንድምን እንደ ራስ አድርገህ ስትወድ የሕግ ፍጻሜ። እኔ ስለ ዓለማዊ አላወራም። ክርስቲያን አንዱ አንዱን ለማጥፋት፣ አንዱ አንዱን attack ለማድረግ፣ አንዱ አንዱን የሆነ ነገር ለማድረግ ሲቆፍር እኮ ነው የሚያድረው። እንዲህ አይነት demonic spirit out in the name of Jesus። መጽሐፍ ቅዱስ ፍቅርን ተከታተሉ ይላል። እስቲ እጅን ያውለበለክ ፍቅርን እከታተላለሁ በልስ። ጤነኛ life መኖር ከፈለክ ፍቅርን ተከታተል። ፍቅርን ተከታተሉ ነው የሚለው። በፍቅር ተመላለሱ የሕግ ፍጻሜ ነው አለ። ያዕቆብ ምዕራፍ 2 ቁጥር 10 ላይ ምን ይላል? ከሕጓ አንዷን ብታጠፋ ሁሉንም አጠፋ። ማቴዎስ 5:17 ላይ ደግሞ ምን ይላል? ኢየሱስ ክርስቶስ የሕግ ፍጻሜ ነው ይላል። ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ኢየሱስ የሕግ ፍጻሜ ነው። ለምን? ፈጽመ ፈጽመ ሁለቷን miss ካረክ ሁሉም ፉርሽ ነው። በያዕቆብ ምዕራፍ 2 ቁጥር 10 መሰረት ሁሉም ፉርሽ ነው። ከኔ ጋር ናችሁ? ለምሳሌ መኪና እየነዳ የመኪና መስታወት መሀሏ ላይ ጠጠር መታ ብርቅጥ ስብር ብታረግ ፕላስተር ትለጥፋለህ እንጂ መልሶ ይገጥማል እንዴ? ወይ መስታወቱን ትነቅለዋለህ እንጂ መልሶ መገጠም አይችልም። ከሕግም አንዷን ስታፈርስ ሁሉ ተበላሽቶ ይሰማችኋል። ለዚህ ነው ሕግን መፈጸም ስለማንችል ኢየሱስ ስለ እኔና ስለ እናንተ ቀራንዮ መስቀል ላይ ሕግን ፈጸመልን። ለዚህ ነው ከሕግ በታች ሳትሆኑ ከጸጋ በታች ናችሁ እንጂ ከሕግ በታች። ኢየሱስ ያድናል። So በፍጥነት እናያለን። Curse ማለት ትርጉሙ ራሱ ይሄ divine judgment ወይም ደግሞ pronounce ማለት ነው። ምድር ላይ መሆን ያለብህን እንዳትሆን የሚያደርግ ማለት ነው። ከኔ ጋር ናችሁ? Negative የሆነ pronunciation። እና curse ደግሞ individual ኦችን affect ያደርጋል፣ family ን affect ያደርጋል፣ nation ን affect ያደርጋል፣ even ምድርን affect ያደርጋል። ይሰማችኋል? ይሄን ሙሉ Bible ኡን ማንበብ ነው። አንዳንድ በሽታዎች curse ናቸው። Curse ደግሞ በአንተ ላይ ይሰራል። እሱን ዛሬ በደንብ የምናየው ዘፍጥረት ምዕራፍ 3 ላይ የመጀመሪያው curse pronounce የተደረገው እዚህ ጋር ነው። እግዚአብሔር አምላክም እባቡን አለው፣ ይህ ስላደረክ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ ብሎ እባቡን ነው መጀመሪያ የረገመው። ይሰማችኋል? ያሳተውን እባብ ለመጀመሪያ ጊዜ ከእግዚአብሔር አንደበት እርግማን የወጣው እባቡ ላይ ነው። እባቡ ነው የተረገመው። በሆድ በደረትህ ትሄዳለህ፣ አፈር ትበላለህ ብሎ ረገመው። ለምን? ስላሳታቸው። ሁለተኛው እርግማን ደግሞ ሔዋንን ነው። Listen፣ ሁለተኛው 3:16 ላይ ምን ይላል? ሴቲቱም እንዲህ አላት፣ በምጥ ጊዜ ጭንቅሽ አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። ትገዢለታለሽ እንደማለት ነው። እና ሁለተኛ የረገመው ማንን ነው? ሔዋንን ነው። ሁለተኛው curse ሔዋንን ነው። እስቲ እህቶች በሙሉ አይሰራብኝም በሉ እስቲ። ይሄ አሁን ምጥሽ ይረዝማል ምናምን ምናምን፣ እስቲ ጩና የወለዳችሁም ያልወለዳችሁም እስቲ አይሰራብኝም በሉ እስቲ። ይሄ curse አንቺ ላይ አይሰራም። እንዴት እንደማይሰራ በኋላ ስለማሳያችሁ። አይሰራም፣ አይሰራም። ጨካኝ መሆን አለባችሁ። እስቲ አይሰራብኝም በሉ እስቲ። ሶስተኛ የረገመው ደግሞ listen፣ ሶስተኛ አንደኛ እባቡን ነው፣ ሁለተኛ ሔዋንን ነው። ሶስተኛ የረገመው ማንን ነው? መሬትን። ይሰማችኋል? መሬትን። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩትን ዛፍ በልተሃልና ካንተ የተነሳ፣ ካንተ የተነሳ ነው ምድር የተረገመች ትሁን። በሕይወት ዘመን አለ፣ በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። አንዳንድ ሰዎች ክርስቲያኖች ማለት ነው እችኑ ጠቅሶ ምን ይላሉ? ጥረህ ግረህ ብላ ተብያለሁ፣ እጥራለሁ ጋር this is curse። አንተ በ favor እንጂ በ labor አትኖርም። ትተጋለህ እንጂ አትጣጣርም። አጠገብ ያለውን ጨብጠውና ትተጋለህ፣ ትተጋለህ፣ ትጉ ነህ፣ ትተጋለህ እንጂ አትጣጣርም፣ አትጋጋርም። ቬናስ ተልቬኒያ ማንጻ ጥረትና ግረት curse ነው፣ አይሰራብህም። ትጉ ሰራተኛ ነሽ። እንደ ንብ ትጉ ነሽ። እሷ ትጉ ሰራተኛ ናት። እሱ ትጉ ሰራተኛ ነው ትባል።
ይሄ ጥረት ግረት መላላጥ ምናምን ግን አይሰራብህም። ምክንያቱ ሲባል grace አንተ ላይ አለ፣ favor አንተ ላይ አለ። አጠገብ ያለውን አትጥርም አትግርም በሉት። የእግዚአብሔር ጸጋ በአንተ ላይ አለ፣ ትተጋለህ በሉት። እግዚአብሔር ደግሞ የእጆችህን ስራ ይባርካል። ሃሌሉያ ሃሌሉያ። አንተና እኔ የምንኖረው በላብ አይደለም፣ በ favor ነው። በ labor አይደለም፣ በ favor ነው። በኢየሱስ ይሄ grace ይስራላችሁ፣ ይሄ ሞገስ ይስራላችሁ። 16 ሰዓትም ስራ፣ 20 ሰዓት ስራ፣ ትተጋለህ። በኮምፒውተርም ስራ፣ ፋብሪካም ገብተህ ስራ፣ ትተጋለህ። እግዚአብሔር ደግሞ የትጋትን እጆችን ይባርክልሃል። ጥረት ግረት ግን አንተ ጋር በኢየሱስ ስም አይሰራም። ሁለተኛው ያ ኃጢአት አዳም ኃጢአት በመስራቱ ምክንያት እባቡ፣ ሔዋን፣ መሬት ተረገመ። ያ ጣጣ ወደ ሰው ልጆች መጣ። ሁለተኛው ደግሞ ሕግ ከመጣ በኋላ ሕግን በመተላለፍ የመጣ ደግሞ curse አለ። ሕግን በመተላለፍ፣ ለእግዚአብሔር ሕግ ባለመገዛት፣ በ disobedience ባለመታዘዝ የመጣ ደግሞ curse አለ፣ እርግማን። ከኔ ጋር ናችሁ? Listen፣ ዛሬ ማታ ግቡና ዘዳግም 28ን ሙሉን አንብቡት። ከ1 እስከ 15 በረከት ነው። እሺ ብትሉና ብትታዘዙ እንዲና እንዲህ አይነት በረከት ይፈልጋል፣ ያገኛል። አሁን አንተ ያለበት realm ይፈልጋል፣ ያገኛል የሚለው ይፈልጋል፣ ያገኛል፣ ይፈልጋል፣ ያገኛል። ትእዛዚቱ አንድ ነች። ትእዛዚቱ ስንት ነች? በአዲስ ኪዳን ሕጓ አንድ ነች። እሱም ወንድምህን እንደ ራስህ አድርገህ ውደድ የሚለው አለ የሕግ ፍጻሜ ነው። እስቲ አሜን በሉ። ማቴዎስ 5:17 ላይ ደግሞ ምን ይላል? ኢየሱስ ክርስቶስ የሕግ ፍጻሜ ነው ይላል። ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ኢየሱስ የሕግ ፍጻሜ ነው። ኧረ አሜን በሉ። By the way፣ ወንድምህን እንደ ራስህ አድርገህ የምትወድ ከሆነ ሌላው ይመታል። ያዕቆብ ምዕራፍ 2 ቁጥር 10 ላይ ምን ይላል? ከሕጓ አንዷን ብታጠፋ ሁሉንም አጠፋ። ሕግ ለመጠበቅ የምትጣጣሩ ሰዎች ከጥረት በኢየሱስ ስም ነፃ ውጣ። ጸጋ አያጣጥርህም፣ ብድግ አድርጎ ያንሳፍፋል። የሚያምን አንድ ሰው አሜን በለስ። አንድ law የተሰጠን ወንድምህን እንደ ራስህ አድርገህ ውደድ። ይሄ አለ የሕግ ሁሉ ፍጻሜ ነው። ሕግ ሁሉ በዚህ ይጠናቀቃል። እስቲ አጠገብ ያለውን ለሞዴል ለምሳሌ ያለ እንደ ራሴ አድርጌ ወዳለሁ ብላችሁ በደንብ ተንፍሳችሁ ንገሩ። በደንብ አድርገው። ለዚህ ነው walking in love የሚያስፈልገን፣ በፍቅር መመላለስ የሚያስፈልገን ለዚህ ነው። ክብር ሁሉ ለኢየሱስ ይሁን። Listen፣ ከወንድሙ ጋር በጥላቻ፣ በቂም፣ ይሄ በጀብደኝነት ለእግዚአብሔር አግዤ ለምን አግዤ እያለ በቃ ዝም ብሎ brother ምንም ሲጀመር እግዚአብሔር አጋዥ አይፈልግም። እስቲ አሜን በል እስቲ። እግዚአብሔር ምንም አጋዥ አያስፈልግም። እሱ ራሱ ያለ ምስክርም አይተውም። ክብር ለኢየሱስ ይሁን። ብዙ ሰው ለ doctrine ሲል ለምን ሲል ወንድሙን እንዲህ እንደጠላት ወንድምን እንደ ራስ አድርገህ ስትወድ የህግ ፍጻሜ። እስቲ አሜን በሉ። ወንድምን እንደ መጥላት አይነት በሽታ ታውቃላችሁ። በዚህ ዘመን እኔ ስለ ዓለማዊ አላወራም። ክርስቲያን አንዱ አንዱን ለማጥፋት፣ አንዱ አንዱን attack ለማድረግ፣ አንዱ አንዱን የሆነ ነገር ለማድረግ ሲቆፍር እኮ ነው የሚያድረው። እንዲህ አይነት demonic spirit out in the name of Jesus። መጽሐፍ ቅዱስ ፍቅርን ተከታተሉ ይላል። እስቲ እጅን እያውለበለብክ ፍቅርን እከታተላለሁ በልስ። ጤነኛ life መኖር ከፈለክ ፍቅርን ተከታተል። Praise God። ፍቅርን ተከታተሉ ነው የሚለው። በፍቅር ተመላለሱ። ይሄ በፍቅር ተመላለሱ የሚለው መጽሐፍ ያላነበበ ገዝቶ ያንብብ ከፈለገ። በፍቅር ተመላለስ፣ በቃ የህግ ፍጻሜ ነው አለ። ይሰማችኋል? Okay, so curse ህግን 365 የሚሆኑ ህጎች አሉ ይባላል። ከአስርቱ ትእዛዛት በተጨማሪ ነው አንድ ላይ 365 ህግ። 365 ህግ መፈጸም ስለማትችል ነው ኢየሱስ የፈጸመልን። ኢየሱስ የህግ ፍጻሜ ሆነ። ለምን ፈጽመ ፈጽመ ሁለቷን miss ካረክ ሁሉም ፉርሽ ነው። በያዕቆብ ምዕራፍ 2 ቁጥር 10 መሰረት ሁሉም ፉርሽ ነው። ከኔ ጋር ናችሁ? ለምሳሌ መኪና እየነዳ የመኪና መስታወት መሀሏ ላይ ጠጠር መታ ብርቅጥ ስብር ብታረግ ፕላስተር ትለጥፋለህ እንጂ መልሶ ይገጥማል እንዴ? ወይ መስታወቱን ትነቅለዋለህ እንጂ መልሶ መገጠም አይችልም። ከህግም አንዷን ስታፈርስ ሁሉ ተበላሽቶ ይሰማችኋል። ለዚህ ነው ህግን መፈጸም ስለማንችል ኢየሱስ ስለ እኔና ስለ እናንተ ቀራንዮ መስቀል ላይ ህግን ፈጸመልን። ኧረ አሜን በሉስ። ለዚህ ነው ከህግ በታች ሳትሆኑ ከጸጋ በታች ናችሁ እንጂ ከህግ በታች፣ እጅን እያውለበለብክ እስቲ ከጸጋ በታች እንጂ ከህግ በታች አይደለሁም በሉስ።
ያ ማለት ጸጋው ይሰራልሃል። You are privileged። ጸጋው እንዲሰራልህ privileged ማለት ነው። አትጓተትም። ሁሌ ምሳሌ የምሰጠዋል እዚህ ቤት ሁሉ ጊዜ ይሄ ምሳሌ ጥሩ ምሳሌ ስለሆነ ነው። ለምሳሌ law of gravity የስበት ህግ የሚባል አለ። የመሬት ስበት ህግ የሚባል፣ እቺ napkin ስትወረውሯት ትወድቃለች። ለምን? ትንሽም ቢሆን ክብደት ስላላት የመሬት ስበት ህግ እንትን ይላታል፣ ይጥላታል። ይሰማችኋል አይደለ? እነ ካፒቴኑ ደግሞ የሚያበሩት አውሮፕላን ደግሞ 787 ደግሞ it's very huge አውሮፕላን፣ ካርጎ ጭኗል፣ ሰው ጭኗል፣ ሻንጣ ጭኗል፣ ማለት ነገር ጭኗል። ይንደረደርልህና 39 ሺህ እና 40 ሺህ ጫማ ላይ float አድርጎ አይወድቅም፣ ይንሳፈፋል። እኔ ሁሌ አውሮፕላን ውስጥ እግዚአብሔር ስለ አውሮፕላን ቴክኖሎጂ ተመስገን እላለሁ። ለምን? Gravity law ጥሶ float አድርጎ ቀበቶን ፈተህ እየበላ እየጠጣ walk እያረክ ትሄዳለህ። ክብር ለኢየሱስ ይሁን። ይወድቃል አይወድቅም ብለህ አትሰጋም። እንደውም the safest ከ transportation the safest የሚባለው አውሮፕላን፣ እስቲ አሜን በሉ። ያንም ያህል አውሮፕላን የተንሳፈፈው ክንፎቹ ላይ lift law የሚባል አለ ብሎ አንድ ጊዜ ነገረኝ። ይህ lift law ስላለ gravity law ይክደዋል። እስቲ አሜን በሉ። መጽሐፍ ምን ይላል? በጸጋ ላይ ጸጋ ተቀበላችኋል። እስቲ አሜን በል እስቲ። በጸጋ ላይ ጸጋ ተቀብለሃል። እስቲ ለራሳችሁ claim አድርጉ። እስቲ በጸጋ ላይ ጸጋ ተቀብያለሁ በሉ። እየሳበ እንዳይጥልህ ማለት ነው። እርግማኑ፣ በሽታው፣ ድህነቱ፣ ኃጢአቱ እየሳበ እንዳያንከባልልህ ጸጋ መጣና ውስጥ ጥልቅ አለ። ይሄ ጸጋ ምን ያደርጋል? ያንሳፍፋል። ከሁኔታዎች በላይ እንድትሄድ ያደርጋል። ኧረ ጮኸ አሜን በልስ። እስቲ ጩኹና የእግዚአብሔር ጸጋ በሉ እስቲ። ለዚህ ነው ጳውሎስ ምን አለ? የእግዚአብሔርን ጸጋ አለ አልጥልም አለ። እስቲ የእግዚአብሔርን ጸጋ አልጥልም በሉ እስቲ። Praise God, praise God። ዘዳግም okay 28 ቁጥር 15 ላይ ከቁጥር 1 በፊት ያለው፣ ከቁጥር 1 እስከ 14 ያለው blessing ነው። ብትታዘዙ እንዲህ ባትታዘዙ፣ ነገር ግን ለአምላክህ የእግዚአብሔርን ባትታዘዝ፣ በዛሬዋ ዕለት የምሰጥህን ትእዛዛትና ሥርዓቱን ሁሉ በጥንቃቄ ባትከተላቸው እነዚህ እርግማኖች ሁሉ ይደርሱብሃል፣ ያጥለቀልቁህልማል። ይህችን ቃል እንኳን ሰዎች አይተው በቂ እውቀት ከሌላቸው እነዛን ሁሉ ጽፈው ህጎች ጽፈው ለመፈጸም ፍዳቸውን የሚያየዋል። ከጸጋ ጋር ስትቆራኝ ከዛ ሰፈር ትወጣል። ምን አስቆጠረ? ከጸጋ ጋር ትገናኛለህ። ኧረ አሜን በለስ። በኢየሱስ ክርስቶስ ስም ጳውሎስ የመረቀውን መርቃለሁ። ጸጋ ይብዛልህ፣ ጸጋ ይብዛላችሁ። More of time ን ማሳለፍ ያለብህ ከ grace ጋር። You have to meditate grace, you have to talk grace, you have to read about grace። ስለ grace ነው ማወቅ ያለብህ። ጸጋው ምን ያደርጋል? ብድግ አድርጎ ያወጣል። ስለ ጨለማ አታውቅም። ስለ ብርሃን ስታውቅ ብርሃን በጨለማ ላይ ያበራል። ስለ ፈውሴ አወራለሁ፣ ስለ ፈውሴ አውቃለሁ። ከዛ በሽታው ላይ አበራበታለሁ። ብዙ ሰው ጥናታዊ ጽሑፍ የሚሰራው በሽታ ላይ፣ ጨለማ ላይ፣ አጋንንት ላይ ምን ያደርግልሃል? ስለ ኢየሱስ እወቅ፣ ስለ አጋንንት አይደለም። ስለ ኢየሱስ እወቅ። ማካታ ፖሪያላ እወቁ የተባልነው Christ ን እርሱንና የትንሣኤውን ኃይል አውቅ ዘንድ። እስቲ እጅን እያውለበለክ እሱንና የትንሣኤውን ኃይል አውቃለሁ በል እስቲ። በቃ እሱንና የትንሣኤውን ኃይል ስታውቅ የአጋንንት ኃይል የተመታ። Don't kill your time። ካወክ ኢየሱስን እወቅ። እሱ ብርሃን፣ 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 ብርሃን። ይህም ብርሃን ለብሰህ ትወጣለህ። በጨለማው ላይ ታበራለህ፣ ታበራለህ። እነዚህ ሁሉ ያላቸውን ከ15 ጀምሮ ያሉትን ብታነቡ ላይምሮ ራሱ ይከብዳሉ። በ disobedience የሚመጡ እርግማኖች በደንብ ስሙ። ይሄን ህጉን ለመፈጸም የምትጣጣር ከሆነ አንደኛ አትፈጽምም። ከጸጋ ጋር ስትቆራኝ፣ ስለ እግዚአብሔር ጸጋ ሲገባ ጸጋው ራሱ ያንሳፍፋል። እስቲ አሜን በሉ። እኔ በግሌ ልጆችን train ሳረግ ወይም ሳሰለጥን እዚህ አንዳንድ ሲመሰክሩ የምታያቸው ማለት ነው። ማጣጣ ማጣጣ። እኔ አንድ ነገር ነው የምለምንህ፣ የጸጋውን ቃል ቁጭ ብለህ ስማ፣ ማክሰኞ ስማ፣ እኔ ሳስተምር ስማ፣ እሁድ ስማ። ይሄን ብቻ ነው የምልህ። ያንን ተው ይሄን ተው ምናምን አልልህ። የጸጋው ቃል ራሱ ያወጣህና እላይ ወስዶ ያስቀምጣል። አንተ እግዚአብሔር ካላስጣለ አንተ መጣል አትችልም። እናንተ ሸክማችሁ የከበደ ወደ ጸጋው ኑ፣ ጸጋው ያሳርፋችኋል። Grace ይኸውልህ ከእጅ ላይ አይደል ባስጣል ብቻ አይደለም፣ ከልብ ላይ ይነቅለዋል። በኢየሱስ ስም ለአንድ ሰው ጸጋ ተለቀቀለት። የለም ይኸው ይሄ ጸጋ የጸሎት አቅም ይሆናል፣ የቅድስና አቅም ይሆናል፣ የብዙ ነገር አቅም ይሆናል። ጮኸ ይሄን ጸጋ በኢየሱስ ስም ተቀበለ።
Receive አድርግ በኢየሱስ grace። ለዚህ ነው we preach grace፣ የጸጋን ቃል የምንሰብክ ለዚህ ነው። Effortlessly መንጭቀህ ትወጣል። እዚህ ሰዎች ሲመሰክሩ ተለወጥኩኝ፣ ተፈወስኩኝ ምናምን፣ መቼ እንደለቀቀኝ አላውቅም፣ የቱ ጋር እንደለቀ አስጠላኝ፣ ሬት ሬት አለኝ፣ አይቼው አላውቅም ምናምን ይሉሃል። ለምን? Grace ኡ ፉ አሜን በሉት። አትስገድላቸው ወይም አታምልካቸው። እኔ አምላክ እግዚአብሔር የሚጠሉኝን ስለ አባቶቻቸው ኃጢአት እስከ ሶስትና እስከ አራት ትውልድ ድረስ ልጆቻቸውን የምቀጣ ቀናተኛ አምላክ ነኝ። አንዱ ደግሞ ሌላው ምንድን ነው? ይሄ ሶስተኛውን ማሳያችሁ curse የ generational curse። ያኛው ቅድሙ በ disobedience ነው። ያኛው የመጀመሪያው ደግሞ አዳምና ሔዋን በሰሩት ኃጢአት የመጣ curse ነው። ሁለተኛው ደግሞ ለሕጉ ባለመታዘዝ የመጣ ነው። ሌላው ደግሞ ይሄኛው ምንድን ነው? Generational curse የሚባል አለ። ይሄ የ generation curse ወይ አንዱም አይሰራብሽም። ትሰማላችሁ? ለሶስት እስከ አራት ትውልድ ድረስ ይሄ የብዙ ጴንጤ ችግር ስለሆነ በደንብ ስማኝ። ትውልድ እስከ ሶስትና እስከ አራት ትውልድ ድረስ ልጆቻቸውን የምቀጣ ቀናተኛ አምላክ ነኝ። ይሄ generational curse። ልክ ጌታን ስትቀበል የ generation curse ተቋረጠ። የሺ አይደለም፣ ከአዳም ጀምሮ ያለ የአያት የቅድመ አያት ምናምን ምናምን ምናምን፣ አባቴ ባዕድ አምልኮ ነበረ፣ አክስቴ፣ አጎቴ፣ አይ ቅድመ አያቴ ጠንቋይ ነበረች ምናምን። ልክ ጌታን ስትቀበይ disconnected፣ line ኑ ተቋረጠ። ከ curse ወደ blessing ገባ። ወይኔ አንድ ሰው ውስጥ እልልታ፣ ጭብጨባ፣ ምስጋና ያመጣል። ሃሌሉያ። ይሄ knowledge ምን ያደርጋል? ጨካኝ ያደርጋል። Listen፣ አንድ ጊዜ ዘዳግም ላይ ምን አላቸው? ማነው ዘሌዋዊ ላይ ምን አላቸው? በረከትና መርገም፣ ሕይወትና ሞት ከፊት ቀርቧል። አንተ ሕይወትን ምረጥ። Listen፣ ምርጫ ነው። እርግማንም ምርጫ ነው። በረከትም ምርጫ ነው። ለበረከት ተጠርታችኋል እኮ ነው ቃሉ ራሱ፣ እንደዛ እኮ ነው። ለበረከት ተጠርታችኋልና ባርኩ። አንደኛ ጴጥሮስ መልእክት። አጠገብ ያለውን ለበረከት ተጠርተሃል በለው። ለካሿ ብቻ አይደለም፣ ለ all rounded በረከት፣ ለ all rounded በረከት፣ ለ all rounded በረከት። ለእኛ ሁሉ ነገር ከጌታ። እስቲ ለእኔ በልሴ፣ ሁሉ ነገር በልሴ ከጌታ ነው። ባጠራቀመ እንትን ባለ በምናምን አይደለም። እኛ ቸርነት የሚያገኘን ከጌታ ዘንድ ነው። ግን ምንድን ነው፣ እንደ ልጅ ደግሞ መብትን ማወቅ አለብህ፣ ስልጣንን ማወቅ አለብህ፣ birthright ን፣ identity ን፣ position ን ማወቅ አለብህ። ኢየሱስ ጌታ ነው። እንዴ ባጭሩ አንተ የአብርሃም ዘር እኮ ነህ። በምድር ስፋትና ርዝመት ላይ ተመላለስ። You have visa። እስቲ ጮኻ አሜን በልስ። አሁን ወደ መብት ትመጣል። እነዚህ በአዳም ምክንያት የመጣ፣ በ disobedience የመጣ፣ እንደገና በ generation የመጣ፣ እነዚህ ሁሉ አይመለከቱም። አይመለከቱም ማለት ignorant ከሆንክ ይሰራባል አይደል እንዴ? Ignorant ከሆንኩ ይሰራብኛል። አለማወቅ ነው የሚጎዳኝ። ከኔ ጋር ናችሁ? ከባነንኩ በኋላ ግን አይሰራብኝም። እስቲ እጅህን እያውለበለብክ አይሰራብኝም በልስ። ኢየሱስ ላንተ ያልሆነው ነገር ምንድን ነው? ኢየሱስ ላንቺ ያልሆነው ነገር ምንድን ነው? የሁሉንም በሽታ ኢየሱስ ላይ፣ ኢየሱስ ኃጢአታችንን ተሸከመ። አንተ ከባዱ እኮ ኃጢአት እኮ፣ ኃጢአትን ከተሸከመ ሌላውንም አይጠልዝልሃል። ኃጢአትን የተሸከመበት መስቀል ላይ ሕመማችንን ተሸከመ፣ ደዌያችንን ተቀበለ። በእርሱ የመገረፍ ቁስል እኛ ተፈወስን። እስቲ እጅን እያውለበለብ በእርሱ የመገረፍ ቁስል እኔ ተፈወስኩ በል እስቲ። Listen፣ እዚህ ጋር በሽታ በረከት ነው ለአንተ፣ እርግማን ነው ለአንተስ? ለአንተስ? ጉባኤው በሽታ ለእናንተ በረከት ነው እርግማን ነው? እርግማን ይስራባችሁ፣ በረከት ይስራባችሁ። በኢየሱስ ክርስቶስ ስም ከዛሬ ጀምሮ የበሽታ እርግማን አንቺ ላይ አይሰራም፣ አይሰራም፣ አይሰራም። Brother፣ በእውነት ቃል ታስበህ ተወልደሃል። በእውነት ቃል ታስበሽ ተወልደሻል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 23 ከማይጠፋ ዘር ተወልደሃል። አክስቴም አላገባችም፣ አጎቶቼም አላገቡም፣ እኔም የማገባ አይመስለኝም። Curse በኢየሱስ ክርስቶስ እንዲህ አይነት እርግማኖች ተቋረጡ፣ ዛሬ ተቋረጡ፣ ባለማወቅ ሰርገው ሰብረው የገቡ፣ እዛ ቤተሰብ ውስጥ የገቡ እርግማኖች በኢየሱስ ስም ዛሬ አቋርጫቸዋል። ተቋረጠ በኢየሱስ። በእኛ ቤተሰብ ስኳር አለ። አንተ እኮ ቤተሰብ ቀይረሃል። ከማይጠፋ ዘር ተወልደሃል። እነርሱም ከእግዚአብሔር ተወለዱ እንጂ ከስጋ ከደም ከወንድ ፍቃድ አልተወለዱም። አረ ግድ የለም ጮኸ አሜን በል እስኪ። ሚያስታሊያሳ እንደ ቀላል እንዳታያት ችሉ። በእናንተ ዘር diabetic አለ፣ ስኳር አለ፣ blood pressure አለ። እንትን ስማቸውን አላውቅም አሉ እነዛ ቆሻሾች። ጩነት የለም በል እስኪ። ማራካታ ፖሪያላስ ኤላ ቴሌ ቴሌ ባሪያ ሌ Jesus ማይካቶሪያሎ ባራባ። እዚህ ምድር ላይ ስትኖሪ ከዘላለም ሕይወት ቀጥሎ የሚያስፈልግሽ ጤንነት ነው። ከዛ ለማገልገል በለው፣ ለመነገድ በለው፣ ስራ ለመስራት፣ ለማግባት፣ ለመውለድ፣ ልጅ ለማሳደግ፣ ራስ ሚስትህንም ለመውደድ ማለት ነው። ጤነኛ መሆን ያስፈልጋል። ይሰማል አይደል? Don't be careless። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ በእንጨት ላይ የሚሰቀል የተረገመ ነው። ይሰማችኋል? አሁን እንጨት ላይ ሙር አልአስያ። አንተ እኮ የተደረገልንን ብናውቅ እኮ እልልታው አይቆምም፣ ጭብጨባው አይቆምም፣ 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 አይቆምም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Listen, simply እየት ልትደባደብ እንዲህ እንዲህ እያልክ እያለ የሆነ ሰው እንዲህ ገብቶ ሊያገላግል ብሎ ለአንተ የተወረወረ ድንጋይ እሱን ቢመታው ቢፈነከት አንተ ብተርፍ ምን ያህል ነው ውለታው? ይዛ ኢየሱስ እኮ ገባ። No, no, no፣ እሷ አትመታም አለ። እሷ በበሽታ አትመታም አለ። እሷ በእርግማን አትመታም አለ። እሷን የኃጢአት ጉልበት አይመታትም አለ። ለእሷ እኔ እመታለሁ አለ። ለእሱ እኔ እመታለሁ አለ። ስለ አንተና ስለ እኔ ተመታ፣ በመስቀል ላይ ተመታ፣ ተዋረደ። ለዚህ ጌታ እልልታ፣ ጭብጨባ፣ ምስጋና። ከኔ ጋር ናቸው። ካፕቴን ያሬድ ጥፋት ቢያጠፋ ፍርድ ቤት 3 ዓመት ሊፈርድበት ቢፈልግ ያሬድ አጎስ ደግሞ no፣ ካፒቴኑን ልቀቀው፣ እሱ አየር ያበራል፣ እኔ በሱ ቦታ 3 ዓመቱን ልጨርስ ከተባለ ከዛ ደቂቃ ጀምሮ ካፒቴን ያሬድ ነጻ። ለምን? ያሬድ አጎስ እየከፈለለት ነው። ይሰማችኋል? ኢየሱስ በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። እሱ ተንጠልጥሎልሽ እኮ ነው። እሱ እርግማንን ወስዶልህ እኮ ነው። እሱ ኃጢአትን ወስዶ እኮ ነው። እሱ ድህነቱን ወስዶ ነው። እሱ በሽታሽን ወስዶ ነው። ጮኸ I am free, I am healed, I am healed። ሃሌሉያ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ፣ እስቲ ስለኔ በሉ እስቲ። አረ ድምጻችሁ ስለኔ በሉ እስቲ። ስለኔ ምንም አይነት እርግማን በኔ ላይ እንዳይሰራ። ለምን ጨካኝ? እስቲ አንድ ጨካኝ እስቲ ምንም አይነት እርግማን በል እስቲ በእኔ ላይ አይሰራም። Bold, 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 bold ሆናችሁ ይኸውላችሁ ደፋር መሆን አለብህ። በደንብ አድርገህ ደፋር። ይኸውልህ እርግማን ማለት እኮ ጀምራ ለመጨረስ እኮ እርግማን ነው። ከዚህ በኋላ ትጀምራለህ፣ ትጨርሳለህ። የሆኑ ጉልቤ ሰዎች አንተን ነገር ማቋረጥ አይችሉም። ትጀምራለህ፣ ትጨርሳለህ። ትጀምራለህ፣ ትጨርሳለህ። የጀመርከውን ትጨርሳለህ። ኧረ ጮኸ አሜን። አንተ ላይ የሚሰራው የበረከት ኃይል ነው። አንቺ ላይ የሚሰራው የበረከት ጉልበት ነው። አንተ ላይ የሚሰራው የበረከት ቃል ኪዳን ነው። ጮኸ እንዲህ አሜን በልስ። ምንም አይነት ይኸውልህ ኢየሱስ ስለ እኔ መስቀል ላይ እርግማን ከሆነ 0% curse እኔ ላይ አይሰራም ብለህ ማመን አለብህ። ይሄ እኮ ስብከት እኮ አይደለም። እስቲ ጩና እርግማን በልስ። ምንም አይነት እርግማን በእኔ ላይ ከዚህ ደቂቃ ጀምሮ አይሰራም፣ አይሰራም። ሃሌሉያ። በቤት የተባረክነ፣ በደጅ የተባረክነ፣ በዋቃ የተባረከ ነው። በከተማ ብሩክ ነህ፣ በገጠር ብሩክ ነህ፣ በልጆች ብሩክ ነህ፣ በትዳር ብሩክ ነህ። የማኅፀን ፍሬ የተባረከ ነው። ዘር የተባረከ ነው። የምነካው የተባረከ ነው። በረከት ባንተ ላይ ይሰራል። እልልታ፣ ጭብጨባ፣ ምስጋና። Listen፣ ክርስቶስ ስለኛ፣ ስለ እኔ ብለህ ክተት፣ ስለኛ እርግማን ሆኖ ከእርግማን ዋጅቶናል። ዘዳግም 28 ላይ ከቁጥር 15 ጀምሮ የተጻፉት እርግማኖችን just checklist ኡን በሙሉ አውጣው እስከ ቁጥር 65 የእርግማን ማዕት አንዱም አይሰራብሽም። እስከ ዛሬ ሰርቶ ከሆነ ዛሬ ተቋረጠ። እስከ ዛሬ ሰርቶባችሁ ከሆነ፣ እስከ ዛሬ በእናንተ ቤት ሰርቶ ከሆነ፣ በእናንተ ቤተሰብ ሰርቶ ከሆነ ከዚህ ደቂቃና ሰዓት ጀምሮ አይሰራም በለው። አይሰራም፣ አይሰራም በልሲ። እርግማን በልሲ በእኔ ላይ አይሰራም፣ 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 አይሰራም። ምንም አይነት ማሻሻያ የለውም። ለበረከት ተጠርተሃል። ለበረከት ተጠርተሃል። ለምን አይነት? ለሁሉም አይነት በረከት ተጠርተሃል። አንድ ሰው ዛሬ በአፉ ቃል ተጠመደ። በአፉ ቃል ተጠመደ። ይኸውላችሁ ልተንብይባችሁ፣ ከዚህ ቀን ጀምሮ በቢዝነስ በለው፣ በመስሪያ ቤት በለው፣ በህይወት በለው፣ በመግባት በለው ከኔ ጋር ናችሁ። Demotion በእናንተ ላይ አይሰራም። Promotion ብቻ ይሰራል። I refuse demotion. I declare promotion in the name of Jesus, in the name of Jesus። ታላቅ የቀለጠ እልልታ፣ ጩኸት፣ ጭብጨባ፣ ምስጋና። ቁጭ በሉ። አይሰራም፣ አይሰራም። በጣም በጣም ጨካኝ መሆን አለብሽ። በቃ አይሰራም። ምንድነው ሲባል Christ፣ እስቲ Christ በሉ፣ እስቲ ኢየሱስ በሉ። ማካቲያታ በቃ እንዲህ እንዲህ bold እንድትሆን ነው ጌታ የሚፈልገው። እንዲህ በእንዲህ አይነት confidence አትጨነግፊም፣ አትጨነግፊም። እስቲ ለራሴ እንዲህ ቆራጥ ሆነህ አልጨነግፍም፣ አልጨነግፍም። በኢየሱስ ስም እንደ እምነታችሁ ይሁንላችሁ። አትጨነግፉም። 15,000 ጊዜ ጨንግፈ ሊሆን ይችላል። ከዚህ ደቂቃና ሰዓት ጀምሮ እተነብያለሁ፣ አትጨነግፊም። ጀመርሽ ማለት ጨረስሽ ማለት ነው። ጀመርክ ማለት ጨረስክ ማለት ነው። In the name of Jesus። አጠገብ ያለው በበረከት ምን በለው። ምንም አይነት curse by the way curse ካልሰራብህ በረከት ነው የሚሰራብህ። ሁለት አለ፣ ሌላ ሶስተኛ አማራጭ ዓለም የለም። በቃ curse የማይሰራብህ ከሆነ በረከት ይሰራል። ፓርላሳ ይፈልጋል፣ ያገኛል። ልተንብያ፣ ከዚህ ምሽት ጀምሮ ይሄን ህዝብ በረከት እየፈለገ ያገኘዋል። ይሄ ክረምት አያልቅም። ይሄ ክረምት አያልቅም። አነጋጋሪ በረከት ፈልጎ ጋማን ይዛል፣ ጋማን ይዛል። አነጋጋሪ blessing ጋማችሁን ይዛችኋል። In the name of Jesus, in the name of Jesus። በግራ blessing፣ በቀኝ blessing፣ ከፊት blessing፣ ከኋላ blessing። Receive it, receive it, receive it። Blessing የሚሰራብህ ከሆነ፣ የ blessing mindset ካለ በዘመን አትለምንም፣ አትሸማቀቅም፣ እንደዚህ አታክም፣ እንደው ጉዴ ፈላ ድረሱልኝ ምናምን አትልም። አሃሃ እንደሱ አትልማ። ማካቶ አራስ ኤላቪያሳት ሰማይ ይናገርልሃል፣ ሰማይ ይወርድልሃል፣ ሰማይ ስላንተ ይናገራል። Mindset, mindset, by the way mindset። አሁን እየሰራ ያለሁት mindset ላይ ለበረከት ተጠርቻለሁ። የሆነ ሰው ይሄ mind ኡ ልጥጥ ሲል አየዋለሁ። ከጥቃቅንና አነስተኛ ነቅሎ ሲወጣ አየዋለሁ። ይሄ ከደሞዝና ከምናምን አስተሳሰብ መንጭቀ ስትወጣ ያለው በ blessing ነው የምትንቀሳቀስ። ስትሄድ ራሱ I am blessing for nations፣ እኔ ለምድር በረከት ነኝ። በገባሁበት በረከት ነኝ። በረከት አስተላልፋለሁ። በረከት አስተላልፋለሁ። እኔ በገባሁበት በረከት ነው። የጨበጠኝ ይባረካል።
በረከት ነኝ። እኔ በረከት አስተላላፊ ነኝ። ክራሳታራባሻንታ የላ ፓራዲያ ሶቴሊቬኒያ ሀያያያያ። መጽሐፍ በቀደም እኮ የዳዊትን መዝሙር 23ን ስናይ አንድ እግዚአብሔር እረኛ ነው፣ አንዳች የሚጎልብኝ ነገር የለም። How much more you? አንተ እኮ የተሻለ ኪዳን ውስጥ ነው ያለው። እስቲ በደንብ እያውለበለብክ አንዳች የሚጎልብኝ ነገር የለም በል እስቲ። በል ግድ የለም በል እስቲ። እስቲ በረከት ነው በእኔ ላይ የሚሰራው በል እስቲ። እርግማን በል እስቲ በእኔ ላይ አይሰራም። 0% በል እስቲ። Curse እርግማን በእኔ ላይ፣ በቤቴ ላይ፣ በጤንነቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በቢዝነሴ ላይ ከዚህ ደቂቃ ጀምሮ አይሰራም፣ አይሰራም።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።